እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ በረከታቸው ይደርብን። ክቡር መምህራችን የኔታ ሊቃውንት ዕዝራ ሐዲስ የአራቱ ጉባኤያት ምስክር መምህርና የደብሩ አስተዳዳሪ፣ የተከበራችሁ የጉባኤ ቤቱ ምክትል መምህራን፣ ሊቃውንተ ቤተክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እኔ ሁለት ነገር ተናግሬ ብዙም ሳላበዛ ጨርሳለሁ ማለት ነው። የመጀመሪያው ከየኔታ እያሉ ከዚህ ከየኔታ ባልለይ እወዳለሁና የማዝነው በዚህ ነው። ከየኔታ በመለየት እንዲያውም የኔታ ሊቀ ሊቃውንት ዕዝራ ሐዲስ ከዚህ ቦታ አራት ጉባኤያትን ተርጉመው አመስጥረው ያስተምራሉ። ሌላ አምስተኛ ጉባኤ ቢኖር ሁሉ እሳቸው የሚያስተምሩት እወድ ነበር። ያ ምንድን ነው? ፈሊጥና ጥበባቸው ሕይወታቸው። ያንንም እንደገና ሌላ አንድ ጉባኤ ሆኖ ብንማረው አይበቃንም ነበር። ያልያዝንላቸው ነገር የሚመስለኝ ያልያዝኩት ብል ይሻላል። ሌሎቹ ደቀ መዛሙርት ይዘውት ይሆናል። እኔ ያልያዝኩት ነገር ሕይወታቸው ነው። ጌታ በወንጌል እንደተናገረ ኢትኰንኑ ከመ ኢትትኰነኑ፣ እንዳይፈረድባችሁ አትፍረዱ ማለት ሳትበቁ አታስተምሩ ብሏል። ሳትበቁ አታስተምሩ ብሏል። በቅቶ ማስተማር ሁለት ወገን ነው። በቅድስና በቅቶና ለግብሩ በቅቶ ማስተማር ነው። ለግብሩ በቅቶ ትምህርቱ የኔታ በዚያ መንገድ ነው የሚሄደው። ለሕይወቱ፣ ለጸሎቱም፣ ለጾሙም፣ ለትህርምቱም፣ ለሰጊዱም፣ ለሁሉም ነገር ተገብቷቸው ያስተምራል። ለግብሩ ደግሞ በቅቶ ያስተምራል። ለግብሩ ንባቡን፣ ትርጓሜውን፣ ምስጢሩን በሙሉ ነቢያት ሐዋርያትን አክለው ይተረጉማሉ። እኛ መጽሐፍ ይዘን እያነበብን የኔታ እየተረጎሙ ብንራመድ እኩል መዝለቅ አንችልም። ይሄ ለሁሉ ማንም የሚያውቀው ነገር ነው ማለት ነው። ሰይጣን እንኳን ቢሆን በዚህ ሐሰት አይናገርም። ቢናገር ሊፈረድበት ያውቃልና ማለት ነው። ስለዚህ ለግብሩም ለክብሩም በቅተው የሚያስተምሩ እሳቸው ስለሆኑ ጥበባቸውን፣ ፈሊጣቸውን፣ አስተዳደራቸውን፣ ፍቅራቸውን፣ ትህትናቸውን ሁሉ እንደገና ሌላ ብንማረው ሁሉ አይበቃም ነበረ እና እውነት ለመናገር የኔታ እስከ ዛሬ ድረስ ከጉባኤ ቤት እኔ በቆየሁበት ጊዜ መምህራችሁ ነኝ ብለውን አያውቅም። መምህሩ ኢየሱስ ክርስቶስ ነው። ታስታውሳላችሁ፣ የሰንበት ተማሪዎችም ነበራችሁ። የካቲት 21 ቀን አዲሱ ሕንፃ አልቆ ወደዚያ ጉባኤ ቤት ስንገባ እዚህ ዝክር ነበር እና አዲስ ወንበር ስንጀምር የዐቢይ ጾም መግቢያ የካቲት 21 ሰኞ ቀን ነው። ዳዊትና ኢሳይያሱ ይተረጉማል። እዚያ ስንገባ ወንበር እንደተቀመጠላቸው ወንበሩ ላይ አልተቀመጡም። አልቅሰው እንባቸውን ወደ ወንበሩ ረጭተው መድኃኔዓለም ይህን ወንበር ተረከብ ብለው ነው ከወንበሩ ላይ ወንበር የጀመሩት ማለት ነው። እንዲያ የምናደርግበት አቅም የለንም በእውነቱ ማለት ነው። እና ይህንን ጥበባቸውን፣ ልቅሷቸውን፣ አስተዳደራቸውን ክርስቶስን በትክክል የኔታን አይቶ ማየት ይቻላል። ለምሳሌ መድኃኔዓለም ማስደሰት ያውቅበታል፣ ማልቀስም ያውቅበታል። አልዓዛር ሞተ ሲሉት ሂዶ ያለቅሳል። ቃና ዘገሊላ ሲሉት ደግሞ ደስ ብሎት ደግሞ አብሮ ያስደስታል። የኔታ አስደስተው መስበክ ይችሉበታል። ለሚደሰት ያስደስታሉ። ክርስቶስ ሰውን ለማስደሰት በእኛ መጠን እንደመጣ በሰው መጠን ሁሉ ሂደው ለሰው ደስታ ይኖራል። ለሚሞት አልቅሰው ይቀብራሉ። ፈጣሪያቸውን አልቅሰው ይሰብካሉ። ያንን ሁሉ የሚያደርጉ ናቸው እና ይህንን እንደገና ብንማረው ሁሉ ይሻል ነበረ እና ይህንን በማጣቴ ከየኔታ ጎን ሆኜ በየቀኑ ባያቸው ሲቀመጡ፣ ሲነሱ፣ ሲናገሩ ተማሪ አፋቸውን ሞልተው አዘዋል። በፍጹም እኔ ባየሁት እኔ በመሰከርኩት ማለት ነው። ባለፈው ተማሪ ላይ እንዲህ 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 ሆነ፣ ተማሪው እንደዚህ እንደዚህ የሆነ አጠቃቀም የቁሳቁስ አጠቃቀም ላይ እንዲህ ሆነ ሲባል እንደዚህ የሚያጠፋ ተማሪ መስገድ አለበት፣ እኔም ይሄን ያህል ሰግዳለሁ ነው ያሉ ማለት ነው። እንደዚህ የሚል አይተን አናውቅም። ክርስቶስ ብቻ ነው ያሳየን ይህን ማለት ነው። እኔም እሰግዳለሁ እናንተም ስገዱ።
ባላጠፋበት እንዴት ይሰግዳል? መምህር ይሰግዳል? ይህንን ያስተማሩ ይህንን እናድርገው ትላላችሁ፣ ከደከመን እንተው ብለው ነው። እናንተ የምትባሩበት ጉባኤ ቤት ነው፣ ወጥታችሁ ስሩ ሲሉ ሰምቻቸው አላውቅም። እና እንኳን ተማሪያቸውን የማያዙ ትሁት፣ ፈጣሪያቸውን የሚያከብሩ፣ እዚህ ከዚችኛይቱ ጉባኤ ቤት ሳለን በጀርባቸው ከወንበሩ ጀርባ የመድኃኔዓለም ስዕል አለ እና ያ የመድኃኔዓለም ስዕል የሚጠብቀን እሱ ነው፣ የሚተረጉምም እሱ ነው። እንዲያውም ባለፈው ብለውናል። ሰኔ 27 ቀን እግዚአብሔር ይመስገን የኔታ ከሞት የተረፉበት ቀን እግዚአብሔር በሚያውቀው ነገ ማለት ነው። ይህንን ነግረውናል እሳቸው ማለት ነው። ለዚህም ስላደረሰን እግዚአብሔር የተመሰገነ ይሁን። እና በዚያ ቀን ያተረፈኝም እግዚአብሔር ነው። ከዚያ ቀን ወዲህ ያለው እድሜ የኔ አይደለም፣ የእሱ ነው። የእሱ እድሜ ነው። ወንበሩም የእሱ ነው። የሚተረጉምም እሱ ነው። አስተምሬ ስጨርስም ያጎደልኩትን ይቅር በለኝ ብዬ ይቅርታ ጠይቄው ነው የምገባ ብለው ነበር የነገሩኝ ማለት ነው። እና የኔታ ስንፈዝባቸው አንቅተውን ስንፈዝባቸው ማለት ነው። ትዝ ይለኛል እኔ ማለት ነው። ለምሳሌ ሀባነ ቅብአ እምቅብእክን፣ እናንተ ከዘይታችሁ ስጡን ሲሉ እነዚያ ማለት ነው። ሑራ ወተሣየጣ ኀበ እለ ይሠይጣ፣ ሂዱና ከሚሸጡት ግዙ፣ ለእናንተም ለእኛም የሚበቃ ዘይት የለንም ያሉትን ሲተረጉሙ ጥር እየተቃረበ ነበርና፣ ስለዚህ አሁን የሰርግ ወቅት ወቅተዋል። ጠበቅ ያለ ቀበቶ ነው መያዝ፣ የሌላ ሰው ቀበቶ ተውሶ መሄድ አይቻልም፣ ሚዜ ስትሆኑ ብለው ፈዘዝ ስንል ደግሞ እንዲህ አድርገው ያነቃናል። ራሱን በወንጌሉ ያነቃል፣ በወንጌሉ ያስለቅሳል። ቅዱስ እግዚአብሔር ሲባል ተነስተው ኪዳኑን የሚያደርሱት ያህል ይሰማቸዋል። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ሲሉ ተነስተው ነው የሚተረጉሙ። ይህን ሁሉ አይተናል፣ ሰምተናል። መድኃኔዓለምን ከሳቸው መማር ይቻላል። ሕያዋን መጻሕፍት ከሚባሉት መካከል መጽሐፍን ኑረው የሚያሳዩን ናቸው። እና እንግዲህ የኔታ ብዙ ነገር ችለው ነው የሚሄዱ። እኔ አሁን ወደ ገዳም የሚሄድ ፈሪ ነው፣ በመጽሐፍ እንደተማርነው ማለት ነው። ጀግና በዓለም ሆኖ ድል የነሳ ነው። ወደ ገዳም የሚሄድ ፈሪ ነው። ጫጫታ በሌለበት፣ ፈታኝ በሌለበት ልኑር የሚል ማለት ነው። ስለዚህ ጌታ በገዳም ኖረ ለወጣንያን አብነት ለመሆን በገዳም ጾር ይቀላልና። ሁለተኛውን ትርጉም አለ እንዳሉት የኔታ መንበሩ የኔታ ፊት አይተረጎም። ስለዚህ ምንድን ነው አሁን የምነግራችሁ ምንድን ነው? ቅዱስ እንጦንስ ከገዳም ወጥቶ እስክንድሪያ በሄደ ጊዜ ሰው ሊሳለም ግር ብሎ ሲመጣ ሕዝቡ ይደክማቸዋል፣ አባታችን ወግዱ ወግዱ እያለ ሲከለክል ተዋቸው፣ እንኳንስ የሕዝቡን የአጋንንትን ጫጫታ ችዬ ኖሬያለሁ ብሎ ተናግሮ ነበር ቅዱስ እንጦንስ ማለት ነው። እና የኔታ በዚህ ችለውት የሚኖሩትን መድኃኔዓለም ያውቀዋል ማለት ነው። እኛ እንደኔ ያለው ምስኪን እዚህ ቢኖር ወይም እንደዚህ ያለው ቦታ ቢኖር ስለማልችለው በዚያች እጄ መጠጋቴ ነው። ነት አይደለም፣ ወደዚያ አትሄዱ ተብሎ የሚያስደንቅ አይደለም። እንደ የኔታ ችሎ ማስተማር ነው የሚያስደንቅ። እና የሁሉ ጥበባቸውን ትዕግስት ኑሮኝ ብማረው በወደድኩ ነበረ። የኔታ አባትም እናትም ናቸው። እዚህ በቆየሁበት ጊዜ ያቆዩኝ የኔታ ናቸው። ብዙ ጊዜ አጋንንት ጉባኤውን አቋርጬ እንድሄድ ፈትነው ነበር። ጉባኤውን አቋርጬ እንድሄድ ራሳቸው የኔታ ምስክር ናቸው ማለት ነው። አይ የኔታ የዚህ መኖር አልሆነልኝም። ሁለት ጊዜ ጓዜን ጭያለሁ፣ ለየኔታም ነግሬያቸዋለሁ። ሁለት ጊዜ በቃ የኔታ እኔ ከአንድ ቦታ ሄጄ ባጠና ይሻለኛል፣ አንድ ገዳም ብሄድ ይሻለኛል እንጂ እኔ እዚህ ቦታ ተቀምጬ ወንዱንም ሴቱንም እያወጋሁ መኖር አልሆነልኝም ብዬ ነግሬያቸው፣ ቆይ ጥቂት ገዳሙም እኮ ደግሞ እንደገና ገዳም ሄደህ ሩጠህ ብትገባ ደግሞ መልሰህ ደግሞ የስብከት ጾር ይፈትንሃል። ደግሞ ቆይ አሁን ተበሮ አይገባም፣ ደግሞ እዚያም እኮ ይሰለቻል እያሉ ሁለት ጊዜ መኪና ኮንትራት ይዤ መኪና ጓዝ ከጫንኩ በኋላ አስቀርተው ነው በቃው ካልኩኝ ለዚህ ያበቁኝ ማለት ነው። በቃው ካልኩ ማለቱ ይህም ክብር ሆኖ ከተቆጠረ እኔ የደረስኩበት ለዚህ ያደረሱኝ ተው እያሉ እንደ ልጅ መክረው ነው። እኔ ያነበብኳቸው መጻሕፍት ከራሴ መከራ አልጠበቁኝም። የጠበቁኝ የኔታ ናቸው። ኢይክል ነፍስ ሰብእ ነሢአ ጸጋ ላዕሌሁ ነው። እሳቸው ባይኖሩልኝ አሁን ለሆንኩትም አልሆንም ነበር እና ጠብቀውኛል፣ መክረውኛል። ከእርሶ ባልለይ ደስ ይለኝ ነበረ። በዚህ ይከፋኛል። ደቀ መዛሙርት ወንድሞቼ እንደ ጓደኛ ብትከራከሩኝ፣ እንደ ትልቅ ወንድም ብትመክሩኝ፣ ጥበብ ብታስተምሩኝ ደስ ይለኝ ነበረ። ይህም ይከፋኛል። በእውነቱ ከወንድም ጋር መኖር ቀላል መስሏችኋል ማለት ነው። አሁን ለካ ነገሩ ሲደርስ ነው የሚታይ። አሁን ነገ ኃላፊነት ሲመጣ እጅግ ለእኔ ጨንቆኛል። መምህርነት ማለት መምራት፣ ማስተዳደር፣ ማስተማር፣ አብነት መሆን ሁሉ ስለሆነ የበቃ የነቃ ሕይወት የሌለው ሰው ይህን አይቻለውም እና ከወንድሞችም ስለተለየው ከምዕመናንም ከሌሎችም ቢሆን በዚህ ቅር ቢለኝም ደግሞ አንድ ነገር ደስ ይለኛል። የኔታ እያሉልኝ ስለሄድኩም ደግሞ ደስ ይለኛል። ለምን አባቱ እያለለት በዚያ በጓሮ ከብት የሚጠብቅ ሰው ሌላ የሚደበድበው ሲመጣ ሩጦ ወደ አባቱ ይመጣል ማለት ነው። ስለዚህ እኔ ቢጨንቀኝ የኔታ አሉልኝ፣ ጥበብ ቢቸግረኝም እመጣለሁ፣ ሕይወት ቢቸግረኝም እመጣለሁ፣ ቢያቅተኝም እመጣለሁ፣ ባበላሽም መጥቼ እገረፋለሁ። ወስብሐት ለእግዚአብሔር።